ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ናኦም ነኝ። ሰሞኑን ተጠፋፍተናል። ቢሆንም ዛሬ ደስ በሚልና ጠቃሚ ነው ብዬ ባሰብኩት አንድ tool ይዤላችሁ ወደ እናንተ መጥቻለሁ ማለት ነው። So እንግዲህ tool ኡን አስተዋውቃችኋለሁ። መጀመሪያም እንትን ላይ ነግሬያችሁ ነበረ፣ ቴሌግራም ቤተሰቦች ታውቁታላችሁ። So እንዴት ነው የምንጠቀመው፣ አጠቃቀሙ እንዴት ነው? So ውስጡን በደንብ አሳያችኋለሁ። አጠቃቀሙ ሌላ ቪዲዮ ምሰራ ይሆናል። ግን አሁን ውስጡን በደንብ እናያለን tool ኡን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሁላችሁም ቻናሉን like፣ share፣ subscribe በማድረግ ጀምሩ። እሺ፣ አመሰግናለሁ። እንግዲህ tool ኡ እዚህ ጋር እንደምታዩት TFT Unlocker ይባላል። 337 ሜጋ ባይት ነው size ኡ ማለት ነው። ፋይሉን እዛው ቴሌግራም ቻናል ላይ መታገኝ። ስለዚህ አሁን እሱን አጫጫን እናያለን ማለት ነው። ስለዚህ እዚህ ጋር ያዘጋጀሁት አለ፣ እሱን password ይሄኛው ማለት ነው። የ installation ኑ ይሄ ነው። RAR የ installation ኑ እሱን እናስገባለን። ሁለት password ነው። ከዛ በኋላም ይጠይቀናል ማለት ነው። So እናስገባለን። Extract እያደረገ ነው። ለዚህ ቻናል አዲስ የሆናችሁ በድጋሚ እባካችሁ subscribe በማድረግ ቤተሰብ ይሁኑ። Subscribe አድርጉ የምንለው ብዙዎች ጋር እንድንደርስ ነው። ይህ ቪዲዮም ብዙዎች ጋር እንዲደርስ like አድርጉ። ስለዚህ ጨረሰ ማለት ነው። ይቺ የሁለተኛውም password copy ያደርጋለሁ፣ ሁለቴ ከመመላለስ እዛው ልጨርስ ማለት ነው። So እዚህ ጋር setup ኡ አለ ማለት ነው። እንደምታዩት ይሄ setup። ስለዚህ አሁን folder ላይ ገብተን install እናደርገዋለን ማለት ነው። Okay፣ ስለዚህ እዚህ ውስጥ እንገባለን። እቿ TFT ናት። So ይህንን run እናደርገዋለን ማለት ነው። ቀጥታ እንከፍተዋለን። በጣም easy ነው step ኡ፣ installation ኑ ቀለል ይላል። በደንብ ከተከታተላችሁ እንግዲህ ይኸውና ይህንን yes ማለት ነው። So እስኪመጣ እንጠብቃለን። እዚህ ጋር መጥቶልኛል። So እዚህ ጋር እንደምታዩት agreement ኡን እሺ accept አድርጌያለሁ። File password ያልኳችሁ ቅድሟን password እዚህ ላይ ታስገባላችሁ። ከዛ next, next። እዚህ ጋር የሚቀመጥበት ነው። ቦታውን አይታችሁ free space ያላችሁ location መስጠት ትችላላችሁ። ይህንንም next እንላለን፣ yes እንለዋለን። Create shortcut desktop ላይ እንዲያስቀምጥልኝ ነው። እኔ ግን create እንዲያደርግ አልፈልግም። የሚፈልግ ሰው create እንዲያደርግ ማድረግ ይችላል። So next, install እንለዋለን ማለት ነው። So install አድርጎ ከጨረሰ በኋላ tool ኡን ከፍቼ አሳያችኋለሁ ማለት ነው። ስለዚህ እንደምታዩት ጨርሶልኛል። So እዚህ ጋር launch ላርግ ነው ያለኝ። So እዚሁ ለእናንተ እንዲሁ እንድታዩት ስለፈለግኩኝ finish እለዋለሁ ማለት ነው። Okay እንለዋለን እዚህ ጋር። ስለዚህ ስላልከፈተልኝ እዚህ እንትን ላይ search TFT ብዬ ጽፌ run as administrator እለዋለሁ። እዚህ ጋር yes እለዋለሁ። እስኪገባልኝ እንጠብቃለን። So እንደምታዩት መጥቶልኛል ማለት ነው። ደስ የሚለው ነገር ግን እዚህ ጋር username እና password create ነው የምታደርጉት እናንተ፣ email address ም create ታደርጋላችሁ ማለት ነው። እዚህ ጋር አሁን create እናደርጋለን። እሺ፣ ይሄ username ኣችን በ desktop ያስቀምጠዋል። ይቀመጥ እሱ አይጠፋም፣ እንደምታዩት አይጠፋም። So password ኡን ግን ራሳችሁ መስጠት ትችላላችሁ። For example እኔ ቁጥር ነው ደግሞ መስጠት የሚቻለው። ስለዚህ 741 852 963 አልኩት እኔ። Email address ነው ያለው። So እሺ ናሆ እንበለው 809@gmail.com። So ይህን እንግዲህ አስቀምጫለሁ። Serial number ራሱ ከስር generate ያደርጋል። ስለዚህ ይህንን login ነው የምንለው ማለት ነው። ከዛ እንጠብቃለን። እንደምታዩት ከስር verify ያደረገ፣ ኢሜይሌን አገኘ። Success እያለኝ ነው። So እንደምታዩት እየገባልኝ ነው ማለት ነው። እንጠብቃለን። በነገራችን ላይ ብዙ የሚጨመሩ feature ኦች አሉ። ብዙ Apple ም feature ገብቶበታል። እርግጠኛ ነኝ 15 ቀን ባልሞላ ውስጥ ይከፈታሉ ማለት ነው። እሺ፣ ያው እንግዲህ እንደምታዩት ገብቶልኛል። ይኸውና ብዙ feature ኦች ተጨምረውበታል። በ Qualcomm እንደዛው Oppo ዝርያዎች እነ Vivo አሉ እና እዚህ ጋር በምታያቸው ሞዴሎች ተጨምረዋል። በሁዋዊም ይሰራል። ሁዋዊ ስልኮችንም ይሰራል። እሺ፣ በ ADB ይሰራል። Samsung ይሰራል። Samsung security ይሰራል። Security ይሰራል። በ Qualcomm ም በ Exynos ም ይሰራል። በ ADB mode ይሰራል። እሺ፣ repair ላይ ስንገባ ደግሞ IMEI repair እናደርጋለን። Original IMEI restore ያደርግልናል። Service ላይ እንሂድ። Service ላይ እንደምታየው በ ADB ብዙ የሚሰራው ነገር አለ እና እዚሁ ላይ ደግሞ Odin ም አለው። Flash ም ታደርጋላችሁ። Odin flasher ላይ አለ። እዚሁ flash ማድረግ ትችላላችሁ። እሺ፣ በመቀጠል አሁን ሁለት feature ይለቀቃል፣ ይከፈታል 15 ቀን ባልሞላ ውስጥ፣ ምክንያቱም ትክክለኛ መረጃ ነው የደረሰኝ ማለት ነው። So SPD ዝርያዎች አልተከፈቱም፣ Apple አልተከፈተም፣ ይከፈታል ማለት ነው። iPhone ኦች iCloud ይከፈታል ብዬ አስባለሁ። ምክንያቱም information ኑ ላይ እንደሚከፈት ነው የተናገሩት ማለት ነው። So እዚህ ጋር Android ላይ በ ADB የሚሰሩ ስራዎች አለው። ብቻ ብዙ ጥቅም አለው ይሄ tool፣ ብዙ የ more እየተጠቀማችሁበት ነው የምታዩት ማለት ነው። ስለዚህ ይሄን ይመስላል። በቀጣይ ደግሞ በቀጣይ ቪዲዮ እንደዚሁ አዲስ የሆነ በጣም ስራችሁ የሚያቀልላችሁ ጥሩ የሆነ tool አዘጋጅቻለሁ። እንግዲህ ይህ ቪዲዮ ምን ያህል እንደወደዳችሁት እና አስተያየት ምን ያህል እንደሰጣችሁ አይቼ ያንን ቪዲዮ ምሰራ ይሆናል ማለት ነው። እንግዲህ በቀጣዩ ፕሮግራም እስክንገናኝ ሰላማችሁ ብዝት ይበልልኝ። አመሰግናለሁ። ቻው።